ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ወደኔ የተከበራችሁ የስለ ህይወት ሚዲያ ተከታዮች እንዴት ናችሁ? እኔ አለሁ እግዚአብሔር ይመስገን። እንግዲህ ዛሬ ከብዙ መጥፋት በኋላ መጥቻለሁኝ። እንግዲህ ወደ ሀገሬ ገብቻለሁ። የለፋሁበትን የስደት ውጤት ቤቴ ላሳያችሁ ውዶቼ። እንግዲህ ግቢው ክረምት ነው እንደምታወቀው፣ ያው ጭቃ በጭቃ ነው። እንግዲህ ኢትዮጵያ ስትመጡ እንደዚህ ነው። ልብስ ታጥቦ ይሰጣል ምናምን ያለው ነገር ይህን ይመስላል። ግቢ በታችኛው ሳይሆን በላይኛው መግቢያው ማለት ነው። ቤቴ ይህን ይመስላል እና ላሳያችሁ ወደ ውስጥ እየገባው ማለት ነው። እና ሰው ባለው ነገር ነው ብቻ ስለ ሁሉም ነገር እግዚአብሔር ይመስገን። እንግዲህ ከመንገድ በታች ማለት ይቻላል ቡፌ አለ። እዚህ ባለ አራት የምግብ ጠረጴዛ አለ። እዚህ ጋር ቴሌቪዥን አለ። አልከፈትኩትም። እዚህ ጋር ይዤ የመጣሁትኝ እንትን አለ ማለት ነው። ዲቪዲ አለ ጂባስ ማለት ነው። ይህን ይመስላል። ቤቴ ትልቅ ስለሆነ እንትን አደረኩበት ማለት ነው። ይሄ ምን ይመስላል? ገና እንትን ጣል ጣል የሚደረገው አዝዣለሁ፣ ግን አልመጣልኝም። ይህ ይመስላል ጠረጴዛው ከእንትን በላይ ማለት ነው። እዛ ጋር ደግሞ አልጋ አረኩበትኝ ለእንግዳ የሚሆን ማለት ነው። ምክንያቱም ቤቱ በጣም ትልቅ ስለሆነ በእኛ ሀገር አልጋ ይደረጋል ማለት ነው። አሁን ፋሽን ነው አሉ ማለት ነው። እና ይህንን ይመስላል ውዶቼ ማለት ነው። እና ወደ ኩሽና ደግሞ ቡፌ በነገራችን ላይ ማለት አንዳንድ ጊዜ አንዳንድ ሰዎች አሁን ፋሽን ቀርቶ ምናምን ይላሉ። ያው ግን እንደንተኑ ነው ማለት እንዳቅማችሁ ነው። ቤት ካላችሁና ብር ካላችሁ ቤቱ ሰፊ ከሆነ እውነት በጣም ብዙ እቃ ነው እንትን የሚለው፣ በጣም ብዙ እቃ ነው የሚይዝላችሁ። ስለዚህ መግዛት ካለባችሁ ግዙ ለማለት ያህል ነው። እንግዲህ ቤታችሁ ወይም ምግብ እኔ አሁን ብዙ ካርጎ አድርጌያለሁ፣ ብዙ እቃ አለኝ በጣም ማለት ነው። በጣም ነው ያዘለኝ ማለት ነው። እና ያንን ብትይዙ የተሻለና የተመረጠ ይሆናል ማለት ነው ውዶቼ። እና ይሄንን ይመስላል። ደግሞ መብራት ገና አልተስተካከለለትም። ዛሬ ይገጠምለታል ተብሎ ነው። ይሄን እንግዲህ ያው ኩሽና ማለት ነው። ማለት የእቃ ቤት ማለት ትንሿን ነው እንትን የገዛሁትኝ ትበቃኛለች። ትንሿ kitchen cabinet ማለት ነው አንደኛው። ምክንያቱም ክፍሌ ጠባብ ክፍሏ ጠባብ ስለሆነች ይሄ ትልቁ ምናምን አይችለውም ለማለት ያን ነው። ይሄን ደግሞ እናቴ ማዘሬ ሰፍታ መታልኝ ነው እና ይሄን ይመስላል። ይሄን ይመስላል ውዶቼ። እና ብቻ ደስ ብሎኛል። ወደ ክፍሌ ስገባ ይሄን ይመስላል ክፍሌ። አሁን እንግዲህ የማስጠንትን ትንሽ አለችኝ እንዳቅሜ ሰው እንዳቅሙ ነው። እዚህ ጋር ደግሞ አልጋ ያለ ቁም ሳጥኑ አጥሮ አንሶብኝ ላስተል እንትን ብየው ቀይሬዋለሁ። በቅርብ ሰዓት ይመጣል። ልብሳችን ይሄ በዚህ ያለው ሻንጣ ምናምን ነው ይስተካከላል። እና ያለው ነገር ይህን ይመስላል ውዶቼ። እና ብቻ በጣም ደስ ብሎኛል። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እና ይሄ ደግሞ ከእንትኑ ከወጣው ማለት ነው ከትልቁ ቤት ከወጣው ነው። ገና አልተስተካከለም ማለት እንትን ይህ ሁለት የሚከራይ ክፍል አለው። ገና ብዙም አልተስተካከለም ለማለት ያህል ነው። ምን ይመስላል ግቢ ልሽ ሆነው ግን ዳገት ስለሆነ ውሃ እንትን እንዳያደርግ ተብሎ እንትን አደረጉት ማለት ነው። ገና አልተጠራረገም። ሽንት ቤቱ እና ሻወር ቤቱ በስተጀርባ ነው እላችኋለሁ። ይሄን ይመስላል ያለው ነገር ማለት ነው ውዶቼ፣ ማሮቼ፣ ፍቅሮቼ እና ውዶቼ እንግዲህ ያለው ነገር ይሄን ይመስላል። አበረታቱኝ። እንግዲህ ኔትወርክ አልስተካከልልኝ ብሎ ነው እንግዲህ በራሴ ስራ እመጣለሁኝ፣ በ prank ምናምን ከቤተሰብ ጋር እመጣለሁ። አበረታቱኝ እና ስለ ሁሉም ነገር እግዚአብሔር ይመስገን። ይኸው እንግዲህ ኢትዮጵያ ስትሉ ትጠቁራላችሁ ምናምን፣ ያው የራሳችሁ color ነው የሚያጣው። እኛ ያለንበት ብርድ ደጋማ ነው፣ ብርድ ነው። ግን ዙሮ ማለት ነው እንትን ትላላችሁ፣ በጣም ደስ ይላል። እግዚአብሔርን እኔ ማለት ነው ያየሁበት ነገር ምን መሰላችሁ? እዛ አረብ ሀገር እያለሁኝ በቃ ብሰራም ባልሰራም ሰውነቴ ይደክመኝ ነበረ ማለት ነው። በጣም ነበር የሚደክመኝ፣ በጣም ይደክመኛል በጣም። እዚህ ግን በቃ በደንብ ስለምተኛ መሰል ድካም የሚባል ነገር ምንም የለም። በቃ አይደክማችሁም። እንደገና ደግሞ ያው ኑሮ ምናምን እንዴት ነው ካላችሁኝ ደግሞ ያው ኑሮ እንግዲህ ያው እንደ ሰው ይኖራል። በነገራችን ላይ እኔ አሁን ስመጣ በዚህ ጦርነት ለምን መጣሽ ምናምን ይላሉ ሰዎች ማለት ነው። ግን እኔ ትቻቸው የሄድኩት ሁለት ወልደው ሶስት ወልደው ምናምን የራሳቸው እውነት ተለውጦ ምናምን አንዳንድ ጊዜ እኛ አረብ ሀገር መሄዱ ምን ጥቅም አለው ምናምን ትላላችሁ ማለት ነው። ምክንያቱም እኛ አረብ ሀገር ሆነን ካላወቅንበት ምንም ዋጋ የለውም። ምንም ምንም ግልጹን ስነግራችሁ ማለት ነው። እና ባለ ነገር በሀገር ላይ መኖር የመሰለ ነገር የለም። አዎ ያኔ ሁሉ ነገር በእንትን ላይሆን ይችላል። አሁን እኔ አሁን በከሰል ነው ምግብ የምሰራው፣ እንጀራም በእንትን ነው እንትን የምለው። ምክንያቱም ገና ቆጠራ አልገባልንም፣ ገና ተከፍሏል፣ ቆጠራ አልገባንም። እንደገና ደግሞ መብራት ደግሞ እዚህ ሀገር እንደምታውቁት ነው፣ ሲጠፋ ሲለማ ሲጠፋ ሲለማ። ስለዚህ ያላችሁ ነገር በከሰል ነው እንትን የምትሉት እና አንዳንድ ጊዜ የተወለድንበትን መርሳት የለብንንም። በፊት የት ነበርን አሁን የት ነን የሚለውን ነገር እና ትንሽ ነገር ከያዝን የራሳችን ህይወት መኖር በነገራችን ላይ ማለት ነው። እዚህ ነው እኛ እንጂ ሁሉም እዚህ የራሱ ህይወት ነው የሚኖረው። ግልጹን ስነግራችሁ ማለት ነው። የራሱ ህይወት ነው የሚኖረው። እኛ ግን እዛ ሀገር አረብ ሀገር ስንሆን ለሁሉም አዛኝ በቃ ለሁሉም አዛኝ ነን፣ ለሁሉም እንትን ነን። እና ይሄ ነገር በጣም ይጎዳችኋል ማለት ሁላችን የሚጎዳን ነገር ይሄ ነው። ግን ባለ ነገር ማመስገን ነው። በነገራችን ላይ ምንም ምንም ቤት የሚኖራችሁ የተሻለ ነው። ምንም ቢሆን ምንም ገጠር የሆነ አሁን ያለሁበት በቃ አነስተኛ ከተማ ነው፣ ገጠር ነው። ግን እግዚአብሔር ይመስገን ምንም አይመስለኝም። ምክንያቱም እኔ አዲስ አበባ ኑሬ አይቼዋለሁ፣ የቤቱ ኪራይ፣ ሁሉ ነገር ወጪው ሰማይ። እዚህ ግን ማለት ነው ትንሽ እርሻ ካላችሁ እዚህ በቃ አንድ ነገር የሆነ ነገር ብትገዙ ሁሉ ነገር ርካሽ ነው። ገባችሁ? ወደ ገጠር ስትሄዱ ሁሉ ነገር ርካሽ ነው ማለት ነው። ግን ሁሉ ነገር በኪሎ ተገዝታ ነው ያለው ነገር። ቤቱ ኪራይ over ነው። የሆነ ነገር እንትን ብትሉ over ነው። አሁን ኑሮ ምናምን ለማንትን ለማለት ከተማ ይሻላል። ግን ደግሞ ከተማ ሲባል ደግሞ እናንተ የኛ ብር ለከተማ የሚሆን አይደለም። ብዙ እህቶቻችን እያያችሁ ነው አሁን ማለት ነው። ብዙ እህቶቻችን እያያችሁ ነው ስላችሁ ከተማ ላይ የሆነ ነገር ይከፍቱና የቤቱ ኪራይ ሲከብዳቸው ምን ሲላቸው ምን ሲላቸው ምን ሲላቸው ከሳትረው መልሰው ስደት ይሄዳሉ። ይሄ ምንድነው የሚሆነው? በሀገሬ ላይ ዓለም አልኖርም እንደዚህ አለ ማለት ነው። ስለዚህ ያው በሀገር ላይ ያው ብዙ ምቀኛ አለ። ግን የትም ሆናችሁ የትም ሆናችሁ ከሰራችሁ ከተለወጣችሁ ምቀኛ አይመጣብኝም ማለት አትችሉም። እውነት ለመናገር እና ግን ያን ነገር አምናችሁ ወደ ሀገራችሁ መምጣት ብራችሁን መያዝ አለባችሁ ማለት ነው። ብራችሁን በከሌ ለማስቀመጥ በከሌ እንትን ልበል በከሌ ላስቀምጥ ሳትሉ በራሳችሁ account አስቀምጣችሁ እንትን ማለት ነው። ምክንያቱም እናንተ ስትመጡ ሌላ ሆኖ ሌላ ነገር ሆኖ የሚጠብቃችሁ ማለት ነው። እናንተ ያሰባችሁት ሌላ ነው፣ ያን ነገር የታሰበው ሌላ ነው ማለት ነው። እና ወይኔ በጣም እና ለዛ ነው ብራችሁን በራሳችሁ አስገብታችሁ ግን ወደ ራሳችሁ ወደ ህይወታችሁ ወደ ራሳችሁ ወደ ሀገራችሁ እንዴ ሰላም እንቅልፍ ነው። እውነት እኔ በ2 ሰዓት እኮ ተኝተው እኮ ማለት ነው ከሌሊቱ ማታ 12 ሰዓት ነው የሚነሱ እና በቃ ሌሊቱ በጣም እኔ ስንት ጊዜ ነው የምነሳው? ለምን መሰላችሁ? እኔ ማን ነው እና ቤተሰቦቼ እንደዛ ነው። እኛ አሁን ብርድ ነው በጣም ይበርዳል ማለት ነው። በጣም ነው የሚበርደው፣ በጣም ይበርዳል። ፎጣ ምናምን ለብሳችሁ ነው እንትን የምትሉት፣ ሱሪ መልበስ የለም። ብቻ በቃ ምን ልበላችሁ እና እንደ ሀገሩ ነው የምትኖሩት ማለት ነው። ስለዚህ ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ቤተሰቦቼ አበረታቱኝ፣ በእውነት አበረታቱኝ። በ prank ምናምን እመጣላችኋለሁ። አሁን የሆነ ሰው ሲመጣ prank አደርጋለሁ ማለት ነው። ምን እንደሚል ምንም እነሱ አያውቁም ማለት ነው። የሆነ እንደዚህ ካሜራ ደቅናችሁ ምናምን ሶፋው ስር ምናምን ደቅኜ ያለ prank ምናምን አደርጋለሁ ማለት ነው ውዶቼ። እና አበረታቱኝ፣ ቶሎ ቶሎ እመጣለሁኝ እና በሌላ ቪዲዮ እስከመጣ ድረስ መልካም ቆይታ ይሁንላችሁ።